ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
እሺ፣ በዛሬው ትምህርታችን ወይም ደግሞ በዛሬው ቪዲዮአችን ይዤላችሁ የመጣሁትኝ አማርኛ ቃላትን በእንግሊዘኛ ፊደላት መጻፍ እንዴት አድርጋችሁ እንደምትጽፉ በስርዓት የማሳያችሁ ይሆናል። ይህም ቪዲዮ ጀምራችሁ አታቋርጡት። እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እላለሁኝ። እንግዲህ ወደ መጀመሪያው ስንሄድ መጀመሪያ ላይ እንደምናየው ሰላም እንዴት ናችሁ ይላል። ሰላም እንዴት ናችሁ እንግዲህ ብላችሁ በስልክም ልትጻጻፉ ከጓደኛችሁ ጋርም እንደዚህ ልትለላኩ ትችላላችሁ። Group ላይም ልትጽፉ ትችላላችሁ። እንደዚህ እሱን እንዴት አድርገን አማርኛ ፊደሎች ሳንጠቀም እንዴት በእንግሊዝኛ ፊደሎች እንጽፋለን የሚለውን ላሳያችሁ። እንግዲህ ሰላም ለማለት ሰ ለማለት SE ነች። SE። ላ ለማለት LA፣ LA። ም ለማለት M። ሰላም ሰላም። ከዛ እንዴት ለማለት እንዴት ናችሁ ለማለት ይቅርታ D ነች። እንዴት ናችሁ ለማለት እ ማለት ይኸው E ነች። ን ለማለት ደግሞ N፣ ዴ ለማለት DE፣ ት ለማለት ደግሞ T ትሆናለች ማለት ነው። እንዴት ይኸው እንዴት ናችሁ ስንል ደግሞ NA ማለት ና ማለት ነው። ች ስንል ደግሞ CHI፣ ሁ ስንል ደግሞ HU። እንዴት ናችሁ እንዴት ናችሁ ብለን እንደዚህ መጻፍ እንችላለን ማለት ነው። ከዚህ በመቀጠል ደግሞ አሁን ከዚህ ጋር ምን ይላል? ዛሬ ስራ እንዴት ነበር ብላችሁ ለመጻፍ ብትፈልጉ ያው ዛሬ ለማለት ዛ ለማለት ZA፣ ሬ ለማለት RE፣ ዛሬ። ከዛ ስራን አይደለ ስ ለማለት S ነች። ራ ለማለት ደግሞ RA ይሆናል። RA ዛሬ ስራ። E ማለት እ ነው። እ ከዛ ን እን N ን። ዴ ለማለት ደግሞ DIE፣ DE መጠቀም ትችላላችሁ። DIE እንዴት፣ ት ለማለት ደግሞ T። ከዛ ያው እንዴት ከዛ ነበር ለማለት ነ ለማለት NE ነው። NE። በ ለማለት BE፣ ር ለማለት ደግሞ R። አንድ ላይ ነበር ነበር። እሺ በመቀጠል እዚህ ጋር ምን ይላል? ቀኑ ደስ የሚል ቀን ነበር። ቀኑ ደስ የሚል ቀን ነበር። እሺ ቀ ለማለት እንግዲህ KU Q ንም መጠቀም ትችላላችሁ፣ ግን በአማርኛ እንግሊዝኛ ስትጠቀሙ K ን ብትጠቀሙ ይመረጣል። ቀ ስትሉ KE፣ ኑ ስትሉ NU ቀኑ። ከዛ DE ማለት ደግሞ ደ፣ ከዛ ደስ ስ ለማለት S ደስ፣ ከዛ የ ለማለት YE የ YE፣ ሚ ለማለት ደግሞ MI፣ ል ለማለት ደግሞ L የሚል፣ ቀ ለማለት KE KE ቀ፣ ከዛ ን ለማለት ደግሞ N ቀን፣ ከዛ ነ ያው NE ነ፣ በ ለማለት ደግሞ BE፣ ር ለማለት R ብቻ ነበር። ያው እንደዚህ ቀኑ ደስ የሚል ቀን ነበር፣ ቀኑ ደስ የሚል ቀን ነበር ብላችሁ እንደዚህ መጻፍ ትችላላችሁ ማለት ነው። እሺ ከዚህ በመቀጠል እዚህ ጋር ምን ይላል? ምን ተገኝቶ ነው ይላል። ምን ተገኝቶ ነው ይላል። ምን ተገኝቶ ነው? እሺ ከዚህ ጋር እንግዲህ ምን ለማለት ም ለማለት M ነች። ን ለማለት N ምን፣ ከዛ ተ ለማለት TE ተ፣ ገ ለማለት ደግሞ GE፣ ኝ ለማለት GNI፣ ኝ ለማለት ኝ፣ ቶ ለማለት ደግሞ TO ተገኝቶ፣ ከዛ ነው ለማለት ነ ለማለት NE፣ ው ለማለት ደግሞ W፣ ነው ምን ተገኝቶ ነው ተገኝቶ ነው ብለን እንደዚህ መጻፍ እንችላለን ማለት ነው። ከዛ ከዚህ ጋር ምን ይላል? ስራ ስጨርስ እደውላለሁ። ስራ ስጨርስ እደውላለሁ። ስራ ስጨርስ እደውላለሁ ይላል። ስ ለማለት እንግዲህ SI ነው። SI ወይም S ብቻ ማድረግ ትችላላችሁ። S ብቻ S፣ ስ ለማለት S S፣ ራ ለማለት ደግሞ RA ስራ። ከዛ ስ ለማለት S፣ ጨ ለማለት ደግሞ CHE ስጨ፣ ከዛ ር ለማለት R፣ ከዛ ስ ለማለት ደግሞ S ስጨርስ፣ ከዛ እደውላለሁ አይደለ? እ ለማለት ያው E፣ ደ ለማለት DE፣ ው ለማለት W፣ ላ ለማለት LA፣ ለ ለማለት LE፣ ሁ ለማለት ደግሞ HU። እደውላለሁ እደውላለሁ ስራ ስጨርስ እደውላለሁ ብላችሁ እንደዚህ መጻፍ ትችላላችሁ ማለት ነው። ስራ ስጨርስ እደውላለሁ። እሺ ከዚህ በመቀጠል ደግሞ እዚህ ጋር ምን ይላል? እኔ አዲስ ስልክ ገዛሁ። እኔ አዲስ ስልክ ገዛሁ ይላል። እኔ አዲስ ስልክ ገዛሁ። እንግዲህ እ ለማለት ያው E ነች። እ ከዛ ኔ ለማለት E NE ወይም IE ማድረግም ትችላላችሁ። እኔ ከዛ አዲስ ለማለት አ ለማለት A ነች። D ለማለት ደግሞ DI ናት። D ለማለት DI፣ ስ ለማለት S አዲስ። ከዛ ስ ለማለት ያው ስ S ነች። ል ለማለት L ነች። ክ ለማለት ደግሞ K ነች። ስልክ። ከዛ ገ ለማለት GE፣ ዛ ለማለት ZA፣ ሁ ለማለት ደግሞ HU፣ ሁ ለማለት HU። ገዛሁ ገዛሁ። እሺ ገዛሁ። ከዚህ በመቀጠል ምን ይላል? ፊልም ማየት እወዳለሁ። ፊልም ማየት እወዳለሁ። እሺ እንግዲህ ፊልም ለማለት ፊ ለማለት FI፣ ል ለማለት L፣ ም ለማለት M። ያው ፊልም ከዛ ምናትች ማየት ማየት አይደለ? ማ ለማለት M፣ ማ ለማለት MA ይሆናል። MA። የ ለማለት ደግሞ YE፣ ት ለማለት T። ከዛ ማየት ማየት ፊልም ማየት። ከዛ እቺ ማናት? እ ናት። እ ከዛ ወ WE ወ ከዛ ዳ ከዛ ለ ከዛ ሁ HU። ያው E እ ያው እ ለማለት E፣ ወ ለማለት WE፣ ደ ዳ ለማለት DA፣ ለ ለማለት LE፣ ሁ ለማለት HU። እወዳለሁ ፊልም ማየት እወዳለሁ። እንደዚህ ትጽፋላችሁ። ከዛ በመቀጠል ደግሞ እዚህ ጋር ምን ይላል? እንቅልፌ መጥቷል ልተኛ ነው ይላል። እንቅልፌ መጥቷል ልተኛ ነው። እንግዲህ chat ስታደርጉ ብዙ ጊዜ የተለመደ ነው ማታ። እሺ እና just አሁን እንደዚህ ብላችሁ ለመጻፍ እ ለማለት እንደነገርኳችሁ E ነች። ን ለማለት N፣ ቅ ለማለት K፣ ል ለማለት ደግሞ L፣ ፌ ለማለት FIE እንቅልፌ። ከዛ መ ME፣ ጧ ለማለት ነው TUA መጧ፣ ል ለማለት L መጧል መጧል። ከዛ ልተኛ ነው አይደለ? ል ስትሉ ያው ል ከዛ ተ L ተ ስትሉ TE ልተ ኛ ከዛ ኛ ስትሉ GNA ልተኛ ነው ስትሉ ደግሞ ነ ማለት NE ው ስትሉ ደግሞ W ልተኛ ነው። እንደዚህ ማለት ትችላላችሁ ማለት ነው። ልተኛ ነው። እሺ ከዚህ ጋር የሚላ ስራ ቶሎ ነው የጨረስኩት ይላል። እዚህ ጋር ደግሞ ስራ ቶሎ ነው የጨረስኩት። እንደዚህ ብዬ ለመጻፍ እንግዲህ ስ ለማለት S፣ ራ ለማለት RA፣ ከዛ ቶሎ አይደለ? ቶ ለማለት TO፣ ሎ ለማለት LO፣ ቶሎ። ከዛ ነ NE ው ነው። ከዛ የ ለማለት YE፣ ጨ ለማለት CHE፣ ር ለማለት R፣ ስ ለማለት ደግሞ S፣ ኩ ለማለት KU፣ ት ለማለት ነው T። ይኸው ስራ ቶሎ ነው የጨረስኩት። ስራ ቶሎ ነው የጨረስኩት። እንደዚህ በቀላሉ መጻፍ እንችላለን ማለት ነው። ከዛ በመቀጠል ያው እሺ መልካም አዳር ይላል ከዚህ ጋር እሺ መልካም አዳር። ከዛ እንደዚህ እንግዲህ እ ለማለት እንደነገርኳችሁ E ነች። ሲ ለማለት ደግሞ SHI እሺ። ከዛ ምን ይላል? መ ለማለት መ ME መ። ከዛ ል ለማለት L፣ ካ ለማለት ደግሞ KA፣ ም ለማለት M መልካም። ከዛ በመቀጠል አ ለማለት A፣ ዳ ለማለት ደግሞ DA፣ ር ለማለት R። እሺ መልካም አዳር፣ እሺ መልካም አዳር። እንደዚህ መጻፍ ትችላላችሁ ማለት ነው። So እንደዚህ እያደረጋችሁ አማርኛ በእንግሊዝኛ ፊደሎች በቀላሉ chat ከሰው ጋር ስታወሩ እንደዚህ ብዙን ጊዜ እንደዚህ ነው የሚጻፍላችሁ። የሚጻፍላችሁንም እንዲህ በቀላሉ ማንበብ ትችላላችሁ። እንዲሁም ደግሞ እናንተ መልሳችሁ በዚህ አይነት መንገድ መጻፍ መላላክ ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ በኦንላይን ብትማሩ ደግሞ በአጭር ጊዜ ብቁ እንድትሆኑ እናስችላችኋለን። ቪዲዮ ላይ ባስቀመጥነው ስልክ፣ ታች ላይ ባለው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም፣ በየትኛውም social media እናንተ በምትጠቀሙት ደውሉልን፣ ሀሎ በሉን፣ አናግሩን። በአጭር ጊዜ ብቁ አንባቢ ጻፊ እንድትሆኑ እናስችላችኋለን። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።